ሰላም ጤና ይስጥልኝ ቤተሰቦች። ያው ሳውዲ አረቢያ እንግዲህ አንድ አዲስ ሰበር ዜና አውጥታለች። ወይም በትላንትናው ማታ የተሰማ አንድ ዜና አለ The Goat Life ከሚለው ፊልም ጋር በተያያዘ። እዚህ ጋር በፎቶ ላይ የምታዩት ግለሰብ እንግዲህ ያው ታውቁታላችሁ፣ ታሊብ አልፐኖሺ ይባላል። The Goat Life የሚለው ፊልም ላይ አንድ character ን ወክሎ የተጫወተ ግለሰብ ነው። በፊልሙ ላይም ያው እንደምናስታውሰው መቼስ አንረሳውም፣ ያው ከፒልን ሆኖ ሰርቶ ነበር ወይም ደግሞ የነጂብ አለቃው ነበረ። ሳውዲ አረቢያዎችም እንግዲህ ፊልሙን ካዩ በኋላ እነሱ በሀገራቸው ላይ እንደዚህ አይነት ወንጀል እንደሚሰራ ወይም እንደዚህ አይነት ስህተት ነገር ካለ ፈልጎ ከማስቆምና ከመያዝ ይልቅ ትላንት ማታ ያወጡት ዜና እንደሚያሳየው ከሆነ ታሊብ አልፐኖሺ የተባለውን ይህ ግለሰብ እንግዲህ የኦማን ነዋሪ ነው እና ለስከ መጨረሻው ድረስ ሳውዲ አረቢያ black list አድርገዋል። ሳውዲ አረቢያ አንዴ ኔትፍሊክስን እኛ ሀገር እንዳይታይ እከለክላለሁ እያለች ነው። አንዴ ደግሞ ፊልሙ ይከልከልልኝ፣ ይቁምልኝ፣ ከእይታ ላይ ይወገድልኝ እያለች ጥያቄዋን እያቀረበች ነው። ያ ሁሉ ነገር ደግሞ አልሆንም ስላለ አሁን እያንዳንዱ በፊልሙ ላይ የነበሩ ተዋናዮችን በአጠቃላይ ከሳውዲ አረቢያ ወይም ወደዛ መግባት እንዳይችሉ ጠቅላላ ፓስፖርታቸውን፣ ቪዛቸውን፣ ስማቸውን black list ውስጥ እያስገባች መሆኑ የወጡ መረጃዎች እያሳዩን ያሉ። አሁን ለምሳሌ ታሊብ አልፐኖሺ ኦማን ውስጥ የሚኖር አንድ actor ነው። በፊልሙ ላይም አሪፍ character ወይም ደግሞ አሪፍ ገጸ ባህሪ ወክሎ ተጫውቷል፣ ወይም ደግሞ ትወናውን በጥሩ አሳይቶናል። ግን ይሄ ነገር ደግሞ እውነታው ሳውዲ አረቢያ አልተዋጠላትም ወይም ደስ አላላቸው። ይህም ማለት እንግዲህ አንድ ግለሰብ መስታወት ፊት ለፊት ቆሞ ራሱ መልኩን በሚያይ ሰዓት ላይ መልኩ ቢያስጠላውና ቢደብረው መስታወቱን ይሰብራል ወይስ ፊቱን ያስተካክላል የሚል ጥያቄ መቼስ ለሁላችንም ግልጽ ነው። ምን ማድረግ እንዳለብን እናውቀዋለን። በእንደዚህ አይነት ክስተት ወይም በእንደዚህ አይነት ነገር ምንም የሚስተካከል ነገር የለም። እንዲያውም በፊልሙ ላይ ለማሳየት የሞከሩትን እነዚህ ከፊል የተባሉት ወይም አለቃ ሆነው የተወኑት ሰዎች ገጸ ባህሪ የወከሉትን በትክክለኛው እንደዛ በረሃ ቦታ ላይ ሆነው የተለያዩ ሰዎችን እያገቱ ለእድሜ ልክ ለእስከ መጨረሻው ድረስ ባሪያ የሚያደርጉትን ሰዎች ፈልገው ማስተካከል ማረም የሚገባቸው ነበረ። ማለት በፊልሙ ሊያሳይ የፈለገው ትክክለኛው ነገር እኒ ከተባለ ይሄንን ነው። እንደዚህም አይነት ነገር መኖሩን ሰው ይወቅ ነው። ከዛም የባሰ ብዙ ነገር አለ። ብዙዎቻችሁ comment ላይ የተለያየ አይነት አስተያየት እየሰጣችሁኝ ያላችሁትኝ በጣም እያየውን ያለሁት፣ ግን አሁን ላይ ትልቁ ጥያቄ ይሄን ነገር ማስተካከል ይሻላል ወይንስ እንደዚህ ማድረግ ይሻላል? ወይም ደግሞ እያንዳንዱን የፊልሙን ተዋናዮች ፊልሙን ምናምን ማገቱ እኮ ወይም ደግሞ መከልከሉ ምንም ዋጋ የለውም። ይሄ ለነሱ ምንም ለውጥ አያመጣም። ምክንያቱም አሁን የበለጠ እንዲያውም በዚህ ግርግር ያላየው ሰው አለ ብዬ አላስብም በዚህ ዓለም ላይ። ማለት ሁሉም ሰው በሚችለው አቅም ተሯሩጦ ፊልሙን እያየና ያለውን እውነታ እያወቀ ያለበት ሁኔታ ነው ያለው። በጣም በሚገርም ሁኔታ ይሄ የነጂብ ታሪክም በጣም viral ከሆነ በኋላ ሳውዲ አረቢያ ውስጥ ገና በ14 ዓመቱ የጠፋ የነበረ አንድ ልጅ ወደ 42 ዓመት አካባቢ ሆኖት ተገኝቷል። ግን ማንነቱን አያስታውስም። ልክ በፊልሙ ላይ እንዳየነው አይነት ሁኔታ ውስጥ ነው ያለው። ጺሙ፣ ጸጉሩ፣ ሁሉ ነገሩ ተንጀርግጎ ነው ያለው። በጣም በክቶ ቆሽሾ ጠቁሮ ነው ያለው የተገኘው። ጭንቅላቱ ሙሉ ለሙሉ ምንም ነገር የሚሰራ ነገር አይደለም። ወይም ደግሞ ወደፊትም ወደኋላ ምንም ነገር አያውቅም። የሚያውቀው አንድ ነገር ብቻ ነው። እሱም ያው ፊልሙ ላይ እንዳየነው ፍየል፣ በግ፣ ግመል ምናምን ነገር ነው የሚጠብቀው። ወደዛ ብቻ ነው ሩጫ የሚያደርገው ወይም ደግሞ አይምሮ የሚያውቀው አንድ ነገር እሱን ብቻ ነው። ስለዚህ ይሄ ነገርም እጅግ በጣም መነጋገሪያ እየሆነ ያለው social media ላይ በብዛት። እንግዲህ በአረብ ሀገር ያላችሁ የአረቦቹ social media የምትከታተሉ በደንብ እያያችሁ ነው። የተለያዩ ብዙ ነገሮች እየወጡ ነው ያሉት። እኔም እንኳን በአቅሜ እዚህ ጋር ከእናንተ ጋር share ባረኩት ቪዲዮ ማለት በሰዓቱ ይሄን ነገር ስትነግሩኝ በዚህ ደረጃ የተካበደም አልመሰለኝም። እኔ ፊልሙን አይቼ እጅግ በጣም አዝኜ እንደዚህም አይነት ነገር አለ ብዬ feel ነበር ያረኩትኝ። ግን አሁን ላይ እጅግ በጣም ብዙዎቻችሁ ምን ምን አይነት ህይወትን እያሳለፋችሁ በምን አይነት ሁኔታ ላይ ህይወትን እየመራችሁ እንዳላችሁ እየነገራችሁ ያላችሁት እጅግ በጣም የሚያሳዝንና በጣም ልብ የሚነካ ነው። ምክንያቱም ከምንም ነገር በላይ እንደ ፊልምም ስናየው የነጂብንም ስናየው እንደ ሰውኛ ወይም ሰብአዊነት ተሰምቶን ልናዝን እንችላለን። ግን የበለጠ ደግሞ ዜጋ የራስ ሰው በዛ ሁኔታ ውስጥ እየኖረ መሆኑን ደግሞ ስታውቀው ሁለተኛ ሌላ ህመም ነው። እና ብዙዎቻችሁ በጣም ብዙ አይነት አስተያየት ነው የምትሰጡት እና እጅግ በጣም ይገርማል። ወላሂ እንዴት እንደዚህ ያስባል ሰው? እናንተ የሰለጠነ ዓለም ላይ እኮ ነው ያላችሁ። ቢያንስ እንኳን በእርግጥ ያው ከመነሻው ምን አይነት ሀሳብ ይዛችሁ እንደሄዳችሁ ባላቅም ወይም እዚህ ያላችሁ አይምሯችሁ የት ደረጃ ደርሶ እንደነበረ አሁን ያሳያል። እዛው ላይ ናችሁ ማለት ነው። እንዴት ነው እናንተ እዛ ስለተመቻችሁ አገራችሁን የምትሰድቡት? በምን ሁኔታ ነው አገራችን የፈለገ ሁኔታ በፈለገ ሁኔታ ቢሆን የሰው ልጅ እኮ የቤቱ ነገር ወይም ገመናውን እኮ እንደዚህ አድርጎ እንትን አይልም፣ ይፋ አያወጣም። አሁን እናንተ ለሌላ ዜጋም ስትናገሩ ስለ ሀገራችሁ እንደዚህ ነው የምታወሩት ማለት ነው። እነሱ እኮ ኑብን አላሉም። እኛ ነን ተነስተን ሄድ ነው፣ አንተ ሄድከው አንቺ ሄድሽው እያላችሁ የምትወቃቀሱበት ነው። አዎ፣ ያለንበት የኑሮ ደረጃ ነዋ፣ ችግር ነው። በዓለም ላይ ማንም ይሰደዳል፣ ሁሉም ይሰደዳል። እነሱም እኮ ወደኛ ሀገር ይሰደዳሉ። እነሱ ገንዘባቸውን ሊያጠፉ ስለሆነ ስደት አይመስለንም እንዴ? ስደት ነው እኮ። እነሱ ፀሐዩ ሲያቃጥላቸው፣ ኑሮ ሲከብዳቸው መጥተው እኛ ጋር ዘና ፈታ ብለው ይሄዳሉ አይደል? ገንዘብ ሊያጠፉ ስለመጡ ያው ነው እኮ። እዚህ ሊያጠፉት ይመጣሉ፣ እኛ ደግሞ ልናገኘው እንሄዳለን። ምንም ለውጥ የለውም። እንዴት በዚህ ልክ ታስባላችሁ? አንዳንዶቻችሁም በጣም comment ኣችሁ በጣም የሚገርም ነው። አሁን እዚህ ጋር አንዱ ምንድን ያለኝ፣ አንተ ስለ ሳውዲ አረቢያ ምን አገባ? ሀገራችን ሰው እየታገተ፣ እንደ ውሻ እየተገደለ፣ ህጻናት እየተደፈሩ ምናምን ማአት ነገር አውርቷል። እና መጨረሻ ላይ ያለው ምንድነው? ከስምምነቱ ውጪ ሲያሰራው ጥሎ መሄድ አይችልም ወይ? አሁን ይሄ ሰው ፊልሙን አላየውም ማለት እዚህ ጋር የሆነ አቡ ሙሐመድ ነው ምናምን ይላል። አሁን ሙስሊም ነው፣ ለዛውም ፊልሙን አላየውም ወይም ደግሞ ታሪኩን አላወቀውም። ግን ዘሎ ገብቶ ለሳውዲ ተቆርቁሮ ነው እያወራ ያለው። አንተ ምን ስለሆንክ ነው ለሳውዲ የምትቆረቆረው? ኢትዮጵያዊ ነህ እኮ። ለዜጋ፣ ለአገር፣ ለሰው ነው መቆርቆር ያለብህ። ለሳውዲ ሳውዲ አረቢያ ዜጎቿ ራሱ ከበቂ በላይ ናቸው። እንዴት ለሰው አገር ትቆረቆራላችሁ? በጭራሽ ይሄ እኮ ትክክል አይደለም። አንተ ለአገርህና ለዜጋህ ነው መቆርቆር ያለብህ። በየትኛውም እምነትም ብትሄድ በምንም አይነት መንገድ ስለ አገርህና ስለ ዜጋህ እንጂ ስለ ሰው አገር አያገባህም። ስለ ሰው ሊያገባህ ይችላል እንጂ ስለ ሰው አገር አያገባህም። ለምን? አንተ አልተፈጠርክበትም፣ አልተወለድክበትም። የዛ ኃላፊነት የለብህም። እዚህ ጋርም አንዱ ሳውዲ ከገባሽ ያፈልገሽ ነው ማለት እንደፈለገ ቢረግጡሽ መቻል አለብሽ ሁሉ የሚል አለ እና ከሳውዲ አረቢያ ላይ ወረድ ብትሉ ጥሩ ነው የሚልም አለ። ማለት ሳውዲ አረቢያ ማን ናት? ለምንድን ነው አንተ ለሳውዲ አረቢያ ተቆርቋሪ? ማን አረገህ? ማን አረገሽ? ምንድን ነው የምታወሩት? በጣም ደስ የሚል comment ያየሁት ያው እዚህ ጋር እንደምታዩት አሮን ነው። እሱ እንዲያውም በስድብ ነው የጀመረው። የፊልሙ ታሪክ በአንድ አሰሪና በሰራተኛ መሀል የተፈጠረ ነው። ትክክል ነው። እዚህ ጋር ምንም ሃይማኖትን አልገለጸም፣ ምንም አላለም። ነጂብም ሙስሊም ነው፣ አሰሪው ሙስሊም ነው። እንደ ሙስሊም አይደለም እንደ ሰው አላየውም እኮ። ለምንድን ነው ነገሩ በትክክል የማይገባችሁ? ይሄ ግልጽ ይሁንላችሁ እንጂ እነሱ ትክክለኛ ሙስሊም ከሆኑ አንድ ሙስሊም ሌላ ሙስሊም ላይ አይጨክንም። ሲጀመር የዲን ወንድሙ ነው አይደል? ሊጨክንበት አይገባም። ግን ማንነቱን ማወቅ አልፈለገም። እሱ የሚሰራለት ሰው ነው የፈለገው፣ ባሪያ ነው የፈለገው። ስለዚህ እዛ ቦታ ላይ እንደ ውሻ አስሮ ሊያስጮኸው ሊያሰራው ነበር የፈለገው። ይሄንን ነገር ነው አሁን ተቃውሞ ፊልሙ እየተቃወመ ያለው። ሰው በሰው ላይ ሰብአዊነትን ጥሷል፣ አልፏል። በቃ ይሄ ነው ፊልሙ እያሳየ ያለው። ምን ያህል ሰው ነው ምናምን ነገር ብዙ የለም እንደዚህ የለም ምናምን ነገር አይደለም ትልቁ ጥያቄ። በጣም ብዙ ጥሩ ሰዎች አሉ፣ በዛ ልክ ደግሞ መጥፎ ሰዎች አሉ። እነዛ መጥፎ ሰዎች ይታረሙ እያለ ነው። ጥሩ ሰዎች እኮ እንዳሉ ከነዚህ ይሄ ከፊልም ምናምን ከሚባሉት ከአሰሪዎቹ የበለጠ ሀብታም እኮ ሮልስ ሮይስ የተባለ እንግዲህ ውድ መኪና ይዞ ነው በረሃ መሀል አቁሞ ለመኪናው አታስብ እንደፈለገ ይቆሽሽ ግባ ብሎ ወደ ከተማ ይዞት ሄደው። ይህ ሰው አሁን ትክክለኛ አማኝ ነው፣ አላህን የሚፈራ ሰው ነው። ማን ይሁን ማን አያውቀውም፣ ግን አንስቶ እርዳታ የሚያገኝበት ቦታ አደረሰው። አያችሁ፣ እንደዚህ አይነት እጅግ በጣም የሚያስገርሙ መልአክ የሆኑ ሰዎች አሉ። አሁን በነጂብ ህይወት ውስጥ ይሄ ግለሰብ መልአክ ነው። ስለዚህ መጥፎ ሰው የለም አይደለም ያለው፣ ወይም ጥሩ ሰው የለም አይደለም የሚለው ፊልሙ። ጥሩ ሰዎች እንዳሉ ራሱ ፊልሙ አሳይቷል። መጥፎ ሰዎች ደግሞ እንዳሉ በጣም አጉልቶ አሳይቷል። በትክክልም ለምን የደረሰበት ነው። እዚህ ጋር ጭራሽ ደግሞ comment ላይ በአጠቃላይ ውሸት ነው የምትሉ ሰዎች አላችሁ። እኔ እንደዚህ አይነት ድፍረት እንዳላችሁ በጣም ነው የሚገርመኝ። እንዲያውም እንደዚህ አይነት ድፍረት ካላችሁ ለምን ሀሺሽ አትሸጡም? ሙሉ ለሙሉ ሰውየው ያሳለፈውን ታሪክ በመጽሐፍ ተጽፎ 2008 ዓመተ ምህረት እኮ ነው ይሄ ፊልም እኮ ሊሰራ ከ13 ዓመት በላይ ጊዜ ፈጅቷል። በመጨረሻ ፊልም ሆኖ አልቆ ሲወጣ እንደዚህ እንደቀላል አትዩት። አይደለም ህይወቱን መኖር ባለፈውም ተናግሬያለሁ። ፊልሙ ሲሰራ ኦማን በረሃ ላይ ፊልሙ በሚሰራ ሰዓት ላይ ፍዳቸውን ነው የበሉት። Actor ኡ መጀመሪያ ሲሰራ ከነበረበት ከዛ በኋላ ወደ 33 ኪሎ አካባቢ ለመቀነስ ፍዳውን በልቶ ነው፣ በቀን አንድ ጊዜ እየበላ ነው ያንን physical መልሶ ያመጣው። ይሄ እንግዲህ እሱ ወዶ ያደረገው ነገር ነው። ያ ግን ወይም ደግሞ ባለ ታሪኩ ነጂብ መሐመድ ተገዶ ያደረገው ነገር ነው። ምን አይነት ህይወት አሳልፏል? እረ feel አድርጉት፣ እረ ይሰማችሁ። አንዳንዶች ደግሞ እዚህ ጋር አሁን ጭራሽ ምንም ስምም የለም user ምናምን ነው የሚለው። ስለዚህ እንደፈለግሽ ማለት ትችያለሽ። ማለት 2 ዓመት ከአበሻ ማዳም ጋር ከምትሰሪና 5 ዓመት ከአረብ ጋር ወይም ደግሞ ከሳውዲ ማዳም ጋር ከምትሰሪ የትኛው ይበልጥብሻል? ይሄንን በገንዘብ አይደለም ማነጻጽረው፣ በነፃ ራሱ የትኛው ይበልጥብሻል ብሎ እንግዲህ ይሄ ጥላቻ ነው። ወይም ደግሞ አንቺ ምናልባት የተመቸው ሁኔታ ውስጥ ስላለሽ ሊሆን ይችላል። ሌሎቹን ደግሞ ጠይቂያቸው፣ ኑሮ ግድ ሆነባቸው ቤተሰባቸውን ለማስተዳደር ህይወታቸውን ለመለወጥ ችለው የኖሩ እንጂ 5 ዓመት በነፃ ማን ይሰራል? እንደዚሁም የሰራንበትን ይኸው 6 ወር ደሞዝ ከለከሉኝ፣ 5 ዓመት፣ 2 ዓመት። ይሄ በአጠቃላዩ እኔ እንጃ normal ከሆነ ሰው ወይም ደግሞ ከ normal አበሻ የሚጠበቅ ቃል አይደለም። ይሄ በጣም እየገረመኝ ነው ያለው። ብቻ የብዙዎቻችሁ comment ሳየው በጣም ማርና ወተት እያጠጧችሁ እንደሆነ ሁሉ አድርጋችሁ የምትጽፉ ብዙ ሰዎች አላችሁ። እንዴት እንደዚህ ታስባላችሁ? ከጎናችሁ አጠገባችሁ እኮ ብትፈልጉ ፍዳውን እየበላ ያለ አበሻ አለ። እንዲያውም በፊልሙ ላይ ልክ እንዳለው በትክክል አሳልፍ ያለው የዓለም comment አለ። ቆይ ላሳያችሁ። ያው እዚህ ጋር እንግዲህ እንደምታነቡት እኔም ለሙያ ስራ ብለው ከጠሩኝ በኋላ የሙያ ስራውን እስከምንጀምር ብለው ያው የግመል እረኛ አድርገውኛል። ከዛ በኋላ የሙያ ስራውን እያሉኝ በሚያቆዩኝ ሰዓትም እንኳን ምግብና ውሃ በጊዜ አይሰጡኝም ነበረ። ወደ ሀገሬ መልሱኝ ስላቸውም አይሆንም ብለው ትንሽ ጊዜ ጠብቅ እያሉ ከልክለውኛል። ግን ያለቃዬ ወንድም ከፈለክ መሄድ ትችላለህ ብሎ ተቆጥቶ ሲናገራቸው አይ 3 ወር ይጠብቀን ብሎ እምቢ አለ። ከዛም ያ ወንድም ተብዬው ማለት ነው 3 ወር ጠብቅና እነሱ እምቢ ካሉ እንኳን ይዤህ ጠፍቼ ወደ ከተማ፣ ማለትም ገጠር አካባቢ ነው ያለው ማለት ነው፣ ሀበሾች ወዳሉበት ቦታ ወስድሃለሁ ብሎኛል። ፈጣሪ ይርዳህ በሉኝ። እንግዲህ ይሄ እዚህ ጋር ወንድማችሁ ነው፣ የሀገራችሁ ልጅ ነው። ልክ ነጂብ ባለበት ሁኔታ ውስጥ አሁን እሱ የግመል እረኛ አድርገውታል፣ አግተውታል። የሙያ ስራ ትሰራለህ ብለው አጭበርብረው ከወሰዱት በኋላ እረኛ ነው ያደረጉት። ምክንያቱም እነሱ በዛ በረሃ ከግመል፣ ከፍየል፣ ከበግ ጋር መሯሯጥ ስለማይፈልጉ ሌላ ሰው አምጥተው ማሰራት ነው የፈለጉት። ከፍለው ቢያሰሩና መብት ቢጠብቁ እኮ ምንም ችግር የለውም። ለምን ሰውየው ይፈልጋል አይፈልግም መብቱ ነው። ግን እዚህ ጋር ክፍያም የከለከሉ፣ ሰውየውን መንቀሳቀስ ወደዚህ ወደዛ እንዳይንቀሳቀስ አግተው ባሪያ ማድረጉ ይሄ ነው እኮ ትልቁ ተቃውሞ፣ ሌላ ነገር እኮ የለውም። እዚህ ጋር አሁን ይሄን የሚጽፈው ወንድማችሁ ትክክል አይደለም እያላችሁ ነው፣ ውሸት ነው ትላላችሁ። ጭራሽ አንዱ ወላሂ ብሎ የሚምል አለ። ወላሂ ይሄ በአጠቃላይ ውሸት ነው፣ እንደዚህ የሚባል ነገር የለም። ሳውዲ አረቢያ ያላችሁ ወንድሞቼና እህቶቼ ምናምን አፋችሁን አትክፈቱ። ምግብ ከነሱ ወደዛ ወላሂ ምናምን ነገር ብሎ እያለ የማለ ነው ያለው። አሁን ይሄ ምግብ የተትረፈረፈበት ቦታ ላይ ሁሉ ነገር ያለበት፣ ነጻነት ያለበት፣ ደግ ሰዎች ስላጋጠሙት በራሱ ጀጅ እያደረገ ነው ያለው ማለት ነው። ማለት ሙሉ ዓለም በቃ በድሎት እየኖረች ነው እየመሰለ ያለው። ይሄ የአንተ ቅዠት ነው። ነቃ በልና አካባቢ ዙሪያህን ምን እንዳለ እወቅ። ያለህበት አገር ላይ ራሱ ምን እንደሚፈጠር አለማወቅህ ነገ አደጋ ላይ ይጥልሃል ወይም ይጎዳሃል። እንዴ እንዴት ትረሳላችሁ እናንተ? በአንድ ምሽት እኮ በአንድ ጊዜ ከዛ አገር ውጡ ተብላችሁ ሜዳ ላይ አይደል እንዴ ጣላችሁ? መንግስት ለምኖ አይደል እንዴ ስንት ስንት ዜጎቻችንን ወንድም እህቶቻችን መንግስት ለምኖ አይደል እንዴ በግል plane፣ I mean መንግስት በራሱ plane ወደ አገር ያስገባቸው? ይኸው እዚህ ጋር ቪዲዮ ላይ የምታዩት ይሄ ውሸት ነው። አገራቸው ሲገቡ መሬት እየሳሙ፣ እስር ቤት አጉሮ በሚያስጠላ ሁኔታ የኖሩትን እየረሳችሁ ነው። ለምንድን ነው እንደዚህ ማርና ወተት እንደሚያጠጧችሁ አድርጋችሁ የምታወሩት? አረብ ደግሞ ሙስሊምን አይወክልም። ሳውዲ አረቢያ በእርግጥ ቅዱስ አገር ናት። ቁርአን የወረደባት አገር ናት። ነቢያችን ሰለላሁ ዐለይሂ ወሰለም የኖሩባት አገር ናት። የተፈጠሩባት አገር ናት። እናከብራታለን እንጂ እስልምናን ሙሉ ለሙሉ አትወክልም። እንደዛ ቢሆንማ ይሄው አሁን እኮ night party ቤት፣ ጭፈራ ቤት፣ መጠጥ ቤት ሁሉ ነገር ተፈቀደ። ያ በነ ኡመር ጊዜ የነበረችው ሳኡዲ ብትሆን አዎ እንደምትሉ ተስማማ ነበር። ግን ያ የከሊፋው ኡመር የነበረችው ሳኡዲ፣ የሁሉንም ዜጋ ወይም የሁሉንም ነዋሪ መብት እኩል የምታስጠብቅ ሳኡዲ አሁን የለችም። ይሄው ምን እያለን ያለ ፊልሙን የሰራ ሰው ራሱ black list ሆኗል። ወደ ሳኡዲ መግባት አይችልም። ከዚህ በኋላም ሊያድኑትም ይችላሉ፣ ፈልገውም ሊያጠፉትም ይችላሉ። Comment ከማድረጋችሁ በፊት ደግሞ ዙሪያውን ማን ምን ብሏል የሚለውን እዩ። ስለሚነሳው ደግሞ ሀሳብ ቢያንስ እንኳን ግማሹ እውቀት ይኑራችሁ። ፊልሙ በተሰራበት ደረጃ እውነት እንደዚህ የተበደለ ሰው አለ ወይ? በጣም ብዙ comment ነው ያነበብኩት እኔ፣ አንድ የቀረኝ የለም። በጣም ብዙዎቻችሁ በረሃ ላይ even ምን ያህል ችግር እንዳሳለፋችሁ ተናግራችኋል። የተለያዩ አረብ ሀገራት ላይ የደረሰባችሁን በደል በዚሁ የተናገራችሁ ነው ያላችሁት። ስለዚህ ችግራችሁን እንኮ አውጥታችሁ እንድትናገሩና ሰሚ እንዲኖራችሁ ፊልሙ እያገዛችሁ ነው ያለው። ለምንድን ነው በክፋት የምታዩት? ይሄ እስልምናንም አይወክልም። አሁንም እነግራችሁ እስልምናንም አይወክልም፣ ክርስትናንም አይወክልም። በአንድ ሰው የግል ህይወት ታሪክ ላይ የተመረኮዘ፣ በትክክለኛ ታሪክ ላይ የተመረኮዘ ፊልም ሲሆን ልክ እንደዛው ደግሞ እንደኔ ብዙ የተበደሉ ሰዎች ስላሉ ይህ እውነት ይታወቅልኝ። ብዙ ጨካኞች አሉ፣ ብዙ ደጎችም አሉ። ደጎቹ አትርፈውት ወደ ከተማ ወስደውታል። ጨካኞቹ ደግሞ ለአመታት 3 ዓመት ሙሉ ባሪያ አድርገው አስረው እስረኛ አድርገው አስቀምጠውታል። ልክ እንደዚህ የሚሆን ሰው ካለ በዚህ አጋጣሚ ድምፁ ይሰማለታል በሚል አላማ ነው ፊልሙ የወጣው ነውም። አሁንም ከዚህ በኋላ ለውጥ ታያላችሁ። ምን አለ ትሉኛላችሁ? በጣም ለውጥ ታያላችሁ። ግን እናንተ የተመቻችሁ የፈለገ ብታደንቁ እንደፈለገ ብትሉ አረብ አትሆኑም። ኢትዮጵያዊ ናችሁ። መጨረሻም እነሱ ጠግበው በእርግጫ ሲሏችሁ መውደቂያችሁ አገራችሁ ነው። አገራችሁን አትስደቡ። ይሄ በጣም ትልቁ ወንጀል አገራችሁን መሳደብ ነው። ከፋም ለማም እናት አማረችም አስጠላችም እናት ናት። አገር ማለት እናት ማለት ነው። እናታችን ቆንጆ ስላልሆነች አንክዳትም። እናታችን ቆንጆ ስለሆነች ደግሞ የሁላችንም ትሆናለች ማለት አይደለም። አገርህ የአንተ የራስህ ብቻ ናት፣ እናትህ ናት። በዛ ልክ ለመለየትና ለማየት ሞክሩ፣ አገናዝቡ። ከመናገራችሁ በፊት አስቡ። እስቲ comment ላይ ግቡና እዩ። ለምንድን ነው የሴቶቹን ፊልም ይሰራልን የሚሉት? ምን በደል ቢደርስባቸው ነው? በጣም ጭቆና ላይ ስላሉ ነው። እነዚህ እህት ወንድሞቻችን አላህ ይድረስላቸው። የምትፈልጉትን ነገር አላህ ያሳካላችሁና በሰላም ወደ ቤተሰባችሁ ወደ አገራችሁ አላህ ይመልሳችሁ። ይሄንን ነው የምለው። ከዚህ በተረፈ ከሀገራችሁ ውጪ ለሌላ ብትቆረቀሩ ምንም ዋጋ የለውም። ውሃ መጨበጥ ነው የሚሆንባችሁ። ውሃ ማፈስ ነው፣ አመድ አፋሽ ነው የሚያደርጋችሁ እንጂ ምንም ነገር አታገኙም። በአማርኛ አይደለም በአረብኛ comment ብታደርጉ እነሱ አይደንቃቸውም። ወይም በአረብኛ እወዳቸዋለሁ ብትሏቸው፣ የፈለገ ብትነግሯቸው ምንም ነገር አይመስላቸውም፣ ከምንም አይቆጥሯቸው። ምክንያቱም እነሱ ስራ አይወዱም፣ እናንተን ማሰራት ነው የሚፈልጉት። እናንተ ለእነሱ ሰራተኛ ናችሁ። ለዛ ደግሞ ገንዘብ ይከፍሏቸዋል። ስለማይከፈላችሁ ሰዎች፣ ስለምትበደሉ ሰዎች ደግሞ ፊልሙ ያወራል። ይሄ ይመለከ።
ይመለከትሃል አይመለከትህም ነው እንጂ ሁሉንም አይደለም። ማንም ሁሉንም ያለ ሰው የለም። እንደገና እናንተ ደግሞ እንደምታስቡት ልክ እንደናንተ ሁሉም ደልቶት እየኖረ አይደለም። በጣም የተቸገረ ሰው እንዳለ comment ኡ ላይ እኮ 90% ተበዳይ እንደሆነ ነው እየተናገረ ያለው። ስለዚህ ይሄ ውሸት ሊሆን አይችልም። አስቡና እናውራ፣ እየተሳሰብን እያገናዘብን እናውራ። በተረፈ አመሰግናለሁኝ። በመጨረሻ የምለው እንግዲህ እናንተ ያሰባችሁትን ያለማችሁትን ሁሉ አላህ ያሳካላችሁና ከእናት አባታችሁ ጋር ከወገናችሁ ጋር አገራችንም ሰላም ሆኖ ሁላችሁም መጥታችሁ አንድ ላይ በፍቅር የምንኖርበትን ዓለም አላህ ይፍጠርልን። አመሰግናለሁኝ። ደህና ሁኑ።